የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች አሸባሪው የህወሓት ቡድን ለሌላ ጦርነት ወደ አማራና አፋር ክልሎች ዳግም መግባቱን በጽኑ እንደሚያወግዙ የገለጹ ሲሆን፣ ከመቼውም ጊዜ በላይ በአገር ጉዳይ ከኢትዮጵያ መከላከያ ሰራዊትና ከመንግስት ጎን እንደሚቆሙ አረጋግጠዋል።
ህወሓት መገለጫዎቹ ናቸው። ጦርነት ያለ ጦርነት በእውነት የሚቀጥል አይመስልም እና ይህንን ቆም ብሎ ቢያስብ ለትግራይ ህዝብ ቆም ያለሁ የሚል አንድ ክልል የሚያስተዳድር ፓርቲ በሽብርተኝነት ከመፈረጅም ባሻገር አሰራሮቹ ትክክል አይደሉም ብሎ የሚነቅፋቸውን ሰዎች በሙሉ አደጋ ላይ ጥሎ የቆየ ፓርቲ በመሆኑ በእኛ በኩል እናወግዘዋለን።
የሀገርን ህልውና በማረጋገጥ፣ የህዝብን ደህንነት በማረጋገጥ ላይ ከሁሉም ጋር አብረን እንሰራለን። ይሄ የምንፎካከርበት የፖለቲካ አጀንዳ አይደለም። ልዩነቶቻችንን በይደር ለጊዜው አቆይተን ከሀገር መከላከያ ሰራዊት ጎን በመሰለፍ የሚያስፈልገውን የሀሳብ፣ የሞራል፣ የገንዘብ፣ የሎጂስቲክ፣ የህይወትና የአካል መስዋዕትነት መክፈል እንኳን ቢያስፈልግ እዛ ድረስ የታመን ሆነን ከዚህ በፊት በነበረው እንደዚሁ ተሰልፈን ነበረ። በዚህም የተለየ አቋም የለንም። ስለዚህ የፖለቲካ ፓርቲዎች ልክ ኢዜማ እንደወሰደው አቋም ሁሉ የጊዜያዊ የፖለቲካ የማንስማማባቸው ጉዳዮች ቢኖሩን እንኳን በሂደት፣ በምክክር፣ በውይይት የምንፈታቸው አጀንዳዎች አድርገን አቁመን በዋነኛነት ቀዳሚ አጀንዳችን የሀገርን ህልውናና የህዝብን ደህንነት ማረጋገጥ መሆኑን በመገንዘብ ከሀገር መከላከያ ጎን እንዲቆሙ ጥሪ እናደርጋለን።
የሰላም አማራጭ ሁሌም ቅድሚያ ሊሰጠው ይገባል ብለን በጽኑ ነው የምናምነው። ይሄ ማለት ግን የዜጎችን ደህንነት፣ ሰላማዊ ኑሮ እንዲሁም የሀገር ሉዓላዊነትና ቀጣይነትን አደጋ ውስጥ ሲገባ ዳር ቆመን መመልከት አለብን ማለት አይደለም። ስለዚህ ከዚህ ጋር ተያይዞ ሁልጊዜም ቢሆን ከኢትዮጵያ የመከላከያ ሰራዊት ጎን እንቆማለን።
የትኛውም ፓርቲ ሀገር ስትኖር ነው የሚኖሩት ያሉት አመራሮቹ፣ ኢዜማም በእንደዚህ አይነት ወቅት ከህዝብና ከመንግስት ጋር በመሆን ለሀገር ህልውና ቅድሚያ ሰጥቶ እንደሚሰራ ገልጸዋል።
የሀገር ህልውና አደጋ ላይ በወደቀ ጊዜ፣ እንደ ሀገር የመቀጠል ጉዳያችን ጥያቄ ውስጥ በወደቀ ጊዜ፣ የህዝብ ደህንነት አደጋ ውስጥ በወደቀ ጊዜ፣ ብዙ እናቶች፣ ህጻናት የሚፈናቀሉበት፣ ህዝቦች ተረጋግተው መኖር የማይችሉበት ጊዜ ላይ በዋነኛነት በቅድሚያ ይህንን ሀገራዊ አደጋ መቀልበስ መሆኑን የፖለቲካ ፓርቲዎች ይገነዘባሉ ብዬ ተስፋ አደርጋለሁ። ይሄን እንዲገነዘቡ እንመክራለን።
እንደ ኢዜማ እኛ የምናምነው የኢዜማ ህልውና የተመሰረተው በኢትዮጵያ ህልውና ላይ ነው ብለን ነው የምናምነው። የኢትዮጵያ ህልውና ሳይኖር የኢዜማ የሚባል ድርጅት አለ ብለን አናምነው። ስለዚህ መሰረታችንን ጠንቅቀን እናውቃለን። መርሃችን ነው። የኢትዮጵያ አንድነት፣ ሉዓላዊነት ከምንም ነገር የቅድሚያ ቅድሚያ ይኖረዋል የሚል በመርህ ደረጃ አንድ ቁጥር አድርገን የምናስቀምጠው መርሃችንን ይህንን ተከትለን ነው የምንሄደው እንደ ኢዜማ።
የፓርቲው አመራሮች እንዳሉት የህዝብ ደህንነት አደጋ ውስጥ በሆነበት ጊዜ ሁሉ የሁሉም ፓርቲዎች ቀዳሚ ተግባር ከሀገር ጎን በመቆም ሉዓላዊነትን ማስከበር መሆን እንዳለበትም ጠቁመዋል።
ሌሎች የፖለቲካ ፓርቲዎችም ህዝቡም የሀገር ህልውናና ቀጣይነትን ጉዳይ የመጀመሪያው አጀንዳው ሊያደርግ ይገባል ብለን እናስባለን። ምክንያቱም በተደጋጋሚ እንዳየነው የተለያዩ ጠላቶች አሉን፣ እንደ ሀገር እየገጠሙን ያሉ ተግዳሮቶች አሉ። Even ፖለቲካውን ቅጥ ባለው መንገድ ላይ አስቀምጠን የፖለቲካ ስራዎች ለመስራት እንኳ የሀገር መኖር አስፈላጊ ነው የሚሆነው። ስለዚህ የሀገር ህልውናና ቀጣይነት ላይ እኔ ለድርድር መቅረብ አለበት ብለን እንደ ኢዜማም በፍጹም አናምንም። ይህን ጉዳይ አሁንም አበክረን ሌሎች ተመሳሳይ ሀገራዊ ፓርቲዎችም ይህንን አቋም እንደሚጋሩት በጣም ተስፋ አደርጋለሁ። በተለያዩ መግለጫቸውም ይህንን ነገር ከዚህ በፊትም ሲያሳዩ የነበረው አቋም ነውና በዚህ አቋም ላይ እንደሚገኙ እርግጠኛ ሆኜ መናገር እችላለሁ።
አሁን ግን ጊዜው የሀገርን ህልውና ማረጋገጥና ቀጣይነት ማረጋገጥ ስለሆነ ሌሎች የፖለቲካ ፓርቲዎችም፣ ሌሎች አደረጃጀቶች፣ ሌሎች ሲቪክ ማህበረሰብ አባላት በሀገር ጉዳይ ላይ ዳር መቆም አይቻልም። በሀገር ጉዳይ ላይ አስተያየት አለኝ ለብቻ ተብሎ የሚቆምበት አለ። በዚህ ጊዜ ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ከመከላከያ ጎን የምንሰለፍበት ጊዜ ስለሆነ ጥያቄው ሀገርን የማዳን ጥያቄው የሀገር ሉዓላዊነት ማረጋገጥና ቀጣይነት ማረጋገጥ ስለሆነ ሌሎቹም ይህንን አርአያነት እንዲከተሉ እንመክራለን።
መንግስት የያዘው የሰላም አማራጭ እንደተጠበቀ ሆኖ የህዝብን ደህንነት ለማስጠበቅ ከምንጊዜውም በላይ በቆራጥነት መስራት እንዳለበትም አመራሮቹ አሳስበዋል።
እንደ ሀገር እንደ ሉዓላዊነቱን ከማስጠበቅ አንጻር፣ የትግራይንም ህዝብ ሌላውንም ህዝብ መብት ከማስጠበቅ አንጻር ግን መንግስት አሁን ባለበት ሁኔታ መቀጠል ስለሌለበት ከምንም በላይ ሉዓላዊነቷን ማስከበር የግድ ነው። ስለዚህ ሰራዊቱንም ህዝቡንም በማስተባበር ሌሎችንም ይህንን ትንኮሳ ሊያበርድ በሚችል መንገድ ሊያሳኩ የሚችሉ ነገሮችን በሙሉ ከጦርነትም ባሻገር ውይይቶችንንም ማድረግ የሚችልበትን እድል እየፈጠረ እስከ መጨረሻው ድረስ በዚህ ውስጥ መሳተፍ እንዳለበት በእኛ በኩል ምክረ ሀሳብ እናቀርባለን።